እና ይህንን ደስታ የተሰማኝ መቼ እንደው ታውቃላችሁ? ከሳውዲ አረቢያ መጥቼ ባባን ያየሁ ቀን ነበር። የዛን ቀን ነበር በጣም የዚህን ያክል የተደሰትኩት ማለት ነውና
ያ ደግሞ ኬክ ላይ የሚደረገው ያ
ሻማ
ጭጭ የሚለው ይሄ የዘመኑ ዝም ብሎ ቦግ ብላ
ስለው እንዴ እናቴ የአባትሽ ነው የእናትሽ ነው ሌላ ወንድም አለሽ እንዴ ብሎ እስከሚገርመው ድረስ ማለት ነው። እና ያው እንግዲህ ይሄን ይመስላልና አኗርዬ በጣም ደስ ብሎኛል። አንተም ወንድም አገኘህ፣ እኔም ወንድም አገኘሁ ማለት ነው። ስለዚህ አንተ አጎት አገኘህ፣ አንተ አጎት አገኘህ፣ እኔም ወንድም አገኘሁ። አንተ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬ ያው ደስ ብሎኛል። የደስታዬ ምክንያት ደግሞ የዛሬ አመት ማለት እችላለሁ በነገራችን ላይ ማለት ነው። እና ያው አዎ አመት ሆነ እና በጣም የምወደውና በጣም የማከብረው ልክ ያው እናቴ ባትወልደውም ወንድሜ የምለው እሱም እህቴ የሚለኝ ታላቅ እህቴ እኔም ደግሞ ታናሽ ወንድሜ ነው የምንባባለው። እና ብዙ ሰው እንዲያውም ወንድምሽ ነው እንዴ ብሎ የሚጠይቀኝ ሰው ነበረ። እሱንም ደግሞ እህትህ ናት እንዴ ብለው ይጠይቁት ነበረ። አዎ ነበር የሚለው፣ እኔም አዎ ነበር የምለው ማለት ነው። እና መወለድ ቋንቋ ነው በዚህ አጋጣሚ። እና ከአመት እስራት በኋላ ያው መስሩሪቱ በአብዛኛው የምታውቁት ይመስለኛል። እንግዲህ መስ በአመቱ ለኢትዮጵያ በቅቷን ማለት ነው። ሪያድ እስር ቤት ነበር የታሰረው። እና ዛሬ ሲደውልልኝ ወላሂ በቃ እኔ እንጃ ማመን በቃ እኔ እንጃ በቃ የደስታ የተነሳ ባባ እንደዛ አቅፍ ያለው ቶሎ ብዬ ቁጭ ነው ያደረኩት ወላሂ። አዎ በጣም ነው ደስ ያለኝ። ራሱ አንተ ከውጭ ስመጣ ራሱ በጣም ነው ደስታ የመቆጣጠር ያቃተኝ ወላሂ።
አይ ሳይሽ እኮ በጣም ደስ ብሎሻል።
በጣም ምን አግኝታ ነው የመሰለው ባባ ማለት ነው።
ምን ሆነ ነው ብዬ
እና ምንም አግኝቼ ሳይሆን ከማግኘት በላይ ነው መስሮር ማለት ነው። በጣም ነው የምንቀራረበው፣ በጣም ነው የምንወራራው። በቃ ማለት መወለድ ማለት እኔ ወንድሜ በቃ ልክ እናቴ የወለደችልኝ ወንድሜ እስከሚመስለኝ ድረስ ነው መስሩር የምወደው ማለት ነው ወላሂ። እና ይሄንን ደስታ የተሰማኝ መቼ እንደው ታውቃላችሁ? ከሳውዲ አረቢያ መጥቼ ባባን ያየሁ ቀን ነበር። የዛን ቀን ነበር በጣም የዚህን ያክል የተደሰትኩት ማለት ነውና መጥቼ አይሻለሁ ምናምን አለኝ። አልሐምዱሊላህ እንግዲህ ያው በቅርብ ቀን አብረን ሆነን ታሆናላችሁ እኔና መስን ማለት ነው። ዞሮ ያው ሰላም መግባቱን ከአንድ ዓመት እስር ቤት በኋላ እንግዲህ ለሀገሩ በቅቷል። የተያዘም ጊዜ በጣም ነበር ያዘንኩት። ሳውዲ እንደነበርኩ ነው የተያዘው እና በጣም ነበር የተሰማኝ ወላሂ በቃ ብቸኝነት ምናምን ነበር የተሰማኝ። እንጃ ያው አብረን እስር ቤት ሆኖ እንኳ ይደውልልኝ ነበረ። በዛች ባለችው ደቂቃ እስር ቤት ስልክ ይሰጣቸዋል፣ የግድግዳ ስልክ ነበረ። በዛች ቅጥበት ይደውልልኝ ነበረ መስሩር ማለት ነው። ለኔ እስር ቤት ሆኖ ራሱ ያስበኝ ነበረ ልክ እንደ እናቱ ልጅ ማለት ነው። እና ስልክ በሚሰጡት ሰዓት ደህና ነኝ እንደዚህ ነኝ ብሎ በጣም ብዙ ጊዜ ደውሎልኝ ነበረ። ለማንም ሰው አይደውልም ነበረ። ለእኔና ለዲና ነበር የሚደውለው። እንግዲህ ዲናዬ በዚህ አጋጣሚ ያው እንኳንም ደስ ያለሽ ማለት እወዳለሁ። እንዲሁም ደግሞ ለቤተሰቦቹ እንኳን ደስ ያላችሁ ልል እወዳለሁ። መስ እንግዲህ ያው ሕፃን ልጅ ነው እንደምታውቁት፣ እስር ቤት አመት መቋቋም ማለት ከባድ ነው እና ያው ተቋቁሞ ለሀገሩ በቅቷን አልሐምዱሊላህ ረብል ዓለሚን ላላህ ምን ይሳነዋል እና መጥቷል ማለት ነው። እና ቅድም ባባ እንዴ እናቴ ሌላ ወንድም አለሽ እንዴ እናትና አባቴ የእናቴ ነው የአባትሽ ነው እስከሚል ድረስ ነበር ደስ ያለኝ ማለት ነው። እና ባባ በዚህ አጋጣሚ መስ ማለት በጣም የምወደው በጣም የማከብረው ወንድሜ ማለት ነው። እናቴም አባቴም የሚወለዱት አይደለም። አዎ ላንተም አጎትህ ነው። ላንተም መስ ማለት ላንተም አጎትህ ለኔ ወንድሜ ነው። ያው እናቴና አባቴ ባይወልዱትም እሱ ማለት ለኔ በጣም ምርጥ ልጅ ነው። በቃ አስተሳሰቡ ቅን ነው። ስለዚህ በቅርብ መጥቶ ያያሃን ማለት ነው። እንዲያውም ብዙ ጊዜ ፎቶውን አሳይቻለሁ እና ይሄ እናቴ ምንሽ ነው ትለኝ ነበረ እና ወንድሜ ነው ለው ነበር ዝም ብዬ ማለት ነው። ወንድሜ ነው ግን እሱ ምን አይነት ወንድም ነው ምናምን ብሎ ጠይቆኝ አያውቅም በነገራችን ላይ ማለት ነው። እኔም እነግረዋለሁ እያልኩኝ እያሰብኩኝ ግን ደግሞ ሳልነግረው እዚህ ደረስኩ ማለት ነው። እና አሁን ስለተለቀቀ ከእስር ቤት ከሳውዲ አረቢያ እስር ቤት ስለመጣ በቅርብ ቤታችን ይምጣ ይምጣ ትተዋውቀዋለህ እና ይመጣል ማለት ነው።
ይምጣ
በቅርብ አብረን እዚሁ ታያለህ። ደግሞ አላገባም፣ ሚስት ፈልገን እዚሁ እንድረዋለን፣ ሰርጉን እንበላለን ማለት ነው። እነሱን ቤተሰቦች ዘንድ እንሄዳለን። እና በዛ አጋጣሚ የኔና የመስ አገናኘት እንደ ማንኛውም ሰው በ group ነው የተገናኘ ነው። ግን ደግሞ ያው እንደ ማንኛውም በ group ነው የተገናኘ ነው አገናኘታችን የኔና የመስ ማለት ነው። ግን ከሁሉም እንቀራረብ ነበረ፣ በግል እናወራ ነበረ፣ ስለ ግል ህይወታችን እናወራ ነበረ። በቃ ብዙ አመት እዛ ሀገር ራሱ መሆኔ በጣም ብዙም አይፈልግም ነበር። ተይ ሀገርሽ ገብተሽ ሀዩትዬ ውለጂ። አንድ ቀን ሀያት ብሎኝ አያውቅም። ሀዩትዬ ነበር የሚለኝ። ይህ ስሙ ራሱ አጠራሩ ለየት ያለ ነው። እኔ መስሩር ስለው ማለት ነው ያራቅኩት ነው የሚመስለኝ። አንድ ቀን መስሩር ብየው አላውቅም። መስ ነው የምለው። እሱም ደግሞ ሀዩትዬ ነው የሚለኝ ማለት ነው። እና ለየት ያለ አጠራር አለን። እውነት ለመናገር መስ እንዴ ታናሽ ወንድሜ ነበር የማየው። እሱም ደግሞ እንዴ ታላቅ እህቱ ያከብረኛል፣ እኔም እንዴ ታናሽ ወንድም ያው በቃ እንጫወታለን ማለት ነው። እና አሁን ሀገሩ ስለገባ ቅድም ያየሁኝ ደስ ያለኝ ሀገሩ ስለገባልኝ ነው ማለት ነው። ህፃን ስለሆነ ደግሞ እስር ቤትን መቋቋም ከባድ ነበር። ራብ አለ፣ ሰው በሰው ላይ ነው የታሰረው። በዛ ላይ የሰው ሽታ ራሱ በሽታ ነው። እና እንግዲህ አንድ ዓመት ሙሉ ተቋቁሞ ያው እንግዲህ ወደዚህ መጣ ማለት ነው።
አሁን ኮምቦልቻ።
አሁን ኮምቦልቻ ነው።
ፈታ እያለ ነው።
ፈታ እያለ ነው። ኮምቦልቻ ነው ያለው። ግን በቅርብ መጥቶ እንደሚያየኝ ነግሮኛል። እንግዲህ ያው ዘና ብትን ብለን እንጠብቀዋለን ማለት ነው። ፏ ብለን እና
Surprise ነው ማለት።
አዎ፣ surprise ነው የምናደርገው። ለእኛ ራሱ እሱ surprise ኣችን ነው። በነገራችን ላይ
እሱ surprise ኣችን ነው፣ ግን እኛ ደግሞ ሌላ surprise
ሌላ surprise ልናደርገው። ምንድን ነው surprise የምታደርግለት?
እኛማ ኬክ እንቆርስለታለን።
እሺ።
ያ ደግሞ ኬክ ላይ የሚደረገው ያ ያ ጭጭት የሚለው ይሄ የዘመኑ ዝም ብሎ ቦግ ብላ ዝም ብላ እኮ ነው ያለው ጭጭት የሚለው።
ሻማ። እሱን እናደርግለታለን። ኬክ እንቆርስለታለን። አለቀ። ይሄን ነው የምታደርግለት አንተ?
ዷ የሚለው።
የለም አዘህ።
እዚህ ችግር የለም።
አዎ።
ዝም ብለን ዝም ብሎ ኳ።
ያው ዞሮ አንተ እንዴት ነው የምታደርግለት? ያው እንግዲህ አንዋር ያዘጋጀለት surprise ይሄ ነው ማለት ነው። እና ያው አንዋር ቅድም ወንድም አለኝ ስለው እንዴ እናቴ የአባትሽ ነው የእናትሽ ነው ሌላ ወንድም አለሽ እንዴ ብሎ እስከሚገርመው ድረስ ማለት ነው። እና ያው እንግዲህ ይሄን ይመስላል። አንዋርዬ በጣም ደስ ብሎኛል። አንተም ወንድም አገኘህ፣ እኔም ወንድም አገኘሁ ማለት ነው። ስለዚህ አንተ አጎት አገኘህ፣ አንተ አጎት አገኘህ፣ እኔም ወንድም አገኘሁ። አንተና ሙርዬ አጎት አላችሁ ማለት ነው።
አማራት
አሙር ናት እንጂ እኔ ማር።
አሙራት በይ አሙር አሙር እንዲያትሉት ስሙ እንዲያታጠፉ።
እና
አሙራ ያለ ማማር ነው።
እና በዚህ አጋጣሚ እንግዲህ ደስ ብሎኛል። በሀዘኔም ሰዓት በጣም አልቅሼ ነበረ። እንግዲህ ያው ዛሬ ደግሞ ስቄ መጥቻለሁ ማለት ነው። ያው እንግዲህ ደስ ብሎኛል። ደስታዬን ተካፈሉልኝ በዚህ አጋጣሚ። መስንም እንግዲህ በቅርብ በቻናሌ ታውታላችሁ፣ በቤቴ እዚሁ ታውታላችሁ ማለት ነው። መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። አንተ ይህን ፀጉርህን ተቆረጥ።
ወላሂ የጎፌ በግ መስዬ የቲም ጥጃ መሰለኝ።
በፈጣሪ እስቲ ተመልከት። ያንተ ጠጉር በሳምንት በሳምንት ነው የሚያደርገው። ገንዘብ ይጨርሳል። ምን አለበት ቤዛ ገዝተህ ብላችሁ በአንድ ብር ቤዛ። እኔ ራሱን አገላጫለሁ በቤዛ ፏ አርጌ።
ከዛ ስትቆጭኝ እያለ ጣሽ ይላል እንዲህ ነው።
እና ሙልጭ አርጌ። አንተ እኮ ሲጀምር በህፃንነት ጀምረህ በቤዛ ተለያይተህ አታውቅም፣ በሞተር እንጂ።
እኔ እኮ ማንን ሳቅል መሰለሽ? ሰልማንን ሳቅል አለች። ሰልማንን ሳቅል እያየ ሽወኩ ብሎ ነው የሚያስለጭኝ እኮ እኔ እኮ አይደለም።
እኮ ነው እኮ የምልህ። ስለዚህ አሁን ለእኔ በሶስት
እኔ አልወድም። ቢው አንድ ቀን እያየ ምን አደረገ መሰለሽ? እንጂ እዚህ ላይ እንደጀመረ በቃኝ። ከዛ ያለ የሚጀምረው
እኔማ 40 40 ብር በየቀኑ፣ 40 40 ብር በየቀኑ፣ 40 40 ብር አልከፍልም። ይዤ ሂጄ ሳምንት በሳምንት 40 ብር፣ በሳምንት 40 ብር። እኔ ምን አይነት በጀት አለኝ መሰለህ? እኔ በ3 ብር ቤዛ ግጥጥ አድርጌ ላጫለሁ።
እሱ እኮ እንዲያውም ቶሎ አይበቅልም።
እኔ ግልግል እና በ3 ብር ቤዛ ላጫለሁኝ።
የቤዛው የቤዛው
የ3 ብር ቤዛ ገዝቼ ማለት ነው ሶስት ጊዜ ላጫለሁ በአንዲቱ።
በዛችሁ።
ያገለባበጥኩ።
አንዴ በዚህ ስድዶ መድም።
በዚህ ስድ መዱም በዚች አዞራታለሁ እያልኩ እያልኩ ሶስት ላጫለሁ። እና ታዲያ ሶስት የኔ 40 ብር 40 ብር 80 ብር መልሼ ምን 120 ብር ማወጣው ምን ሞኝ ነው?
ምን ሞኝ?
እና በቤዛ።
እኔ በቤዛ
ወዲህ እንግዲህ ወደዛ።
ኧረ አሙርቄን በቤዛ እየተላጨ።
አይ እንግዲህ ተናገርኩኝ። አሙርንም አይሆንም።
ስታክል እየሽኳኳ።
ኧረ አዎ ለእናንተ 40 40 ብር የምከፍል እኔ ምን ሞኝ ነው?
እኔ ደግሞ ብር አለኝ።
አይሆንም ብያለሁ። አይሆንም። ኧረ ይሄ ልጅማ እንዴ እኔ ነገ በተኛህበት አይደለም የምጀምርህ እንዴ ተኛ እና ኧረ ቪዲዮ ላይ ነው። እኔ እና ኗር እኮ በነገራችን ላይ ቪዲዮ መስራታችንን ራሱ እንረሳዋለን። ወላሂ እንዴ ትልቅ ልጅ ማለት ነው እንዴ ባልንጀራና እንዴ ተከታታይ ቁጭ ብለን ስናወራ ነው የምንውለው። ቁጭ ብለን ስናወራ እንደዛ አይደለም እንዴ እናቴ፣ እንደዛ አይደለም እናቴ ሲለኝ ነው እናት መሆኔን የማውቀው።
ግን እናቴ ባለልሽ አታውቂም?
አዎ።
ወላሂ።
እናቴ ስትለኝ ማለት ነው አሃ ለካ ልጄ ነው እላለሁ።
እኔ ደግሞ ማነህ አንዋር ስትይ አንዋር መሆኔን አውቃለሁ።
ይሄ በጣም
የማጫት ነገር እንግዲህ ርቦሽ ነው የሚሆነው።
ልጄን አሰቃየሁት ረበኝ እያልኩ እና ይሄን ይመስላል ጓደኞቼ። መልካም ጊዜ ይሁንላችሁ። በያላችሁበት አላህ ይጠብቃችሁ። ምን አጋጭቶ ነው በአላህ?
አጋጭቶ።
ረቢ ያንተ ጅስምሽም ተሞነቻችፎ እንትን አለ እና ቪዲዮውን እንዝጋ ፊት። በያላችሁበት ሰላማችሁ ብዝዝት ይበልልን። መልካም ጊዜ ይሁንላችሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።